የተስፋዬን ጽሁፍ በጣም ጓደኛዬ ስለሆነ በጓደኝነት አምኖብኝ ከቅርበቱም አንጻር ሊሆን ይችላል እናንተ እጅ ከመድረሱ በፊት ትንሽ የመነካካት ነገር የአርትዖት ስራ እኔ ነኝ የሰራሁት። ያው credit እና ምስጋናም ሰጥቶኛል። ያው አመሰግናለሁ። እኔ ከዚህ ጽሁፍ ውስጥ ከመጀመሪያም በአርትዖት ላይም በነበረበት ጊዜ በጣም የመሰጠኝ መጥላትን አስጠላኝ የሚለው ርዕስ ነው። By the way መጥላትን አስጠላኝ ጸሎት ነው። መጥላትን ጠላሁ ማለት ሳይሆን መጥላትን እንድጠላ አድርገኝ ብሎ ለእግዚአብሔር የጸለየበት ነው። የሁዳዴ ጾም ስለሆነ ሁላችንም እንጸለያለን። መጥላትን እንዲያስጠላን፣ መጥላትን ከደማችን ውስጥ እንዲያወጣው ማለት ነው። እና አነባዋለሁ እና መጥላትን አስጠላኝ እባክህ አምላኬ። በዓለም ላይ ካሉ ህመሞች በሙሉ እጅግ ከሚያስፈሩ፣ ከወባ ወረርሽኝ፣ ከሚጥል በሽታ፣ ከካንሰር፣ ከስኳር፣ ከደዌዎች ተርታ፣ ከሁሉም አስከፊ የስቃይ አይነቶች፣ ለህመም ማስታገሻ እጅን ከማይሰጡ ጨካኝ በሽታዎች፣ የአፍታ እፎይታን ነስተው ተስፋን ከሚቀሙ፣ መጽናትን መንጭቀው ሞትን ከሚያስመኙ፣ በቃ ከዚህ ሁሉ በጭካኔ መስፈርት ደረጃው ከፍ ያለ ሰውን ሰው የመጥላት ይሉት በሽታ አለ። ይህ ብርቱ በሽታ ቀን በውኔ ያለው ሌሊትም ቀስቅሶ ለረጋው ውስጠቴ በደሌን አስታውሶ ይቅር ተውኩ ያልኩትን እያንጠፈጠፈ ትንሹን አግዝፎ ልክ እያከረረ ፊት እያሰለፈ እንደዚህ ያመኛል። አያል ጉዳይ ነበር አትሆ የቀረ፣ ለአንተ የሚገባህ ሰው አንተን የነሳህ ያንተ የነበረ በማለት አምርሮ ቁስሌን ቀረፋፍቶ መሻር የጀመረን አስነብቶ አሳሽቶ ሳልፈልግ ብሶቴን እየኮተኮተ ዘጋሁት ያልኩትን ዶሴ እየከፈተ ይለኛል ደጋግሞ። መቃናት ሲገባው አንገትህን ያስደፋህ፣ በዕድሜህ ዕቃቃውን የተጫወተብህ፣ አንዴ በምትኖራት ሕይወትህ ጨክኖ ስቆ ያዋረደህ ያላግባብ ኮንኖ ይባስ በዝቅታህ ድልን አስነግሮ ትናንት የበደለህ ጤቅ የሰራህ ቆሞ ምን ብርቱ ብትሆን ነው የምትሄድ ቆመህ ይቅርም አልኩት ያልከው ጭራሽ ይባስ ብለህ ምንድን ነው ይቅርታ? የወረደበትን የግፍ ዶፍ ዘንግቶ የደማው ልቡናህ በደልህን ገፍቶ እንዴት በማይመጥን ይቅርታ ታከመ ይህ ደንታ ቢስ ልብህ ያንን ሁሉ ስቃይ እንዴት አቀለለ እያለ ዘወትር አለቅጥ ያመኛል። ይቅርን አኮስሶ ተበቀል ይለኛል። እባክህ አምላኬ ልክ እንደ ሰጠኸኝ ፍቅርን ያህል ጸጋ መጥላትን አስጠላኝ። ቀኑ አልመሽ ብሎኛል፣ ሌሊትም አልነጋ እና መጥላትን እንዲያስጠላን ሁላችንም እንጸልይ። አመሰግናለሁ።